ማንም የገባ የለም እና I think እሱን ሰምተን ያለ የገባኸው guest የላከው ኤርሚ?
አይ፣ አንድ ሰው ነው። I think ምንድነው ከምልጃ ጋር በተገናኘ ነው ያወራሉ ምናምን ነገር ብሎ ሲለኝ እማጋ ነው ብዬ ስል ያሬድ ጋ ነው ሲሉኝ አይ ያሬድ ጋ ከሆነ እሄዳለሁ ብዬ ነው የመጣሁት።
በነዛ መሰረት ብንሄድ ጥሩ ነበር።
አዎ፣ ግን ታላቁ መሰለ መጀመሪያ አቋም መገለጥ አለበት። ትምህርት ማን እኔ የራሴን ትምህርት ተናገርኩ። ከዛ በኋላ እሱ የራሱን ትምህርት ይናገራል። ከዛ በኋላ መጽሐፍ ቅዱሳችንን ገልጠን ይኸው ማስረጃ።
ብቻ ግን መጣ ሄደ።
እንደው ወንድ ልጅ ታሞ እንጂ ፈርቶ አይሞትም።
እግዚአብሔር ወይ ማረን፣ አማኑኤል ወይ ማረን።
Okay, I think እየገባ ነው መሰለኝ። እሺ ኤርሚነ ሰላም ኤርሚዬ።
እንዴት ነህ? ሰላም ላንተ ይሁን። ዲያቆን ሰላም ብያለሁ። እንዴት ናችሁ?
እግዚአብሔር ይመስገን። ያ ብዙ አይነት ብዙ ሰው account ስለሚከፍት በአንተ profile
አዎ፣
መሆን ስላለብኝ ነው።
ቆየሁ እኮ።
ምን guest ከላክ?
አይ guest ኡን አሁን የላኩት ግን ሰላም ስልህ በፍጹም አትሰማም። ጳጢ አታይም ማለት አትሰማም እንኳን አይባልም።
አላየሁም። አላየሁም።
አይ
መሀል ላይ ስራ እየሰራሁ ስለሆነ እያዩዋቸው አይደለም። Okay መልካም፣ እንኳን በሰላም መጣ ኤርሚ።
ከዚህ comment ውስጥም ባታየው አይገርመኝም ብዙ ስለሆነ comment።
ብዙ ነው ያሉት። አዎ። Okay እንኳን በሰላም መጣ ኤርሚ።
እንኳን ሰላም ቆያችሁ። እንዴት ናችሁ?
እግዚአብሔር ይመስገን በጣም ደህና ነን። ጥያቄ ጠይቀን ነበረ እና ጥያቄ ቅድም ፕሮቴስታንቶች ብዙ እየሰደቡን ነበረ። ስለ ቅዱሳን አያውቁም፣ አይሰሙም፣ እድል ፈንታም የላቸውም፣ ከሞቱ ሞቶ በቃ በቃላቸው የሚሉ ብዙ comment ኦች ሲናገሩ እስቲ ግቡና በመጽሐፍ ቅዱስ ማስረጃ ስጡ፣ ግን ማንም የገባ የለም እና I think እሱን ሰምተን ያለ የገባኸው guest የላከው ኤርሚ?
አይ አንድ ሰው ነው። I think ምንድነው ከምልጃ ጋር በተገናኘ ነው ያወራሉ ምናምን ነገር ብሎ ሲለኝ እማጋ ነው ብዬ ስል ያሬድ ጋ ነው ሲሉኝ አይ ያሬድ ጋ ከሆነ እሄዳለሁ ብዬ ነው የመጣሁት።
አዎ ያ መጀመሪያ ከእንትኑ እንጀምር።
I don't know።
ጥሩ፣ ወደዛም እንሄዳለን። ዞሮ ዞሮ ማወቃቸው መስማታቸው የቅዱሳኑ ምልጃ ጋር የሚገናኝ ስለሆነ ቅዱሳን በአጸደ ነፍስ ያሉ ቅዱሳን ይሰማሉ፣ ያውቃሉ፣ ያያሉ። ኤርሚ?
ከየት ነው የሚሰሙት? ከምድር ነው?
አሁን በአጸደ ነፍስ እንግዲህ ከተካሉ መቼም በስጋ የሉም። አሁን ከኛ ጋር በስጋ
አይ ነው አይ እነሱማ በአጸደ ነፍስ ነው ያሉት፣ ግን የሚሰሙት ከምድር ነው። ከምድር ያለውን ድምፅ ነው ወይ ነው?
መጀመሪያ ይሰማሉ ወይ ከሚለው እንጀምር። መጀመሪያ ይሰማሉ፣ ያውቃሉ፣ ያያሉ።
የአምላካቸውን ድምፅ ይሰማሉ እዛው በገነት ሆነው ማለት ነው።
Okay ያያሉ።
ማንን?
ያያሉ ወይ ነው አሁን ይኸውልህ ኤርሚ፣ መጀመሪያ ያያሉ፣ ይሰማሉ፣ ያውቃሉ የሚለውን ጨርስና ከዛ በኋላ
አይ comment አትዝጉ ያሬድ፣ comment አይዘጋ። Comment ክፈቱለት።
አይ Comment ላይ ምንም ለምንድን ነው comment ኡ የማይዘጋው ኤርሚ?
አይ comment አትዝጋ። እኔ comment ሲዘጋ ደስ አይለኝም። እኔ ቤት አልዘጋም። እንደው ካወራ
አይ እኛ ቤት ደግሞ እንዘጋለን። ምክንያቱም እንትኑ በደንብ ሰው focus እንዲያደርግ ስለምንፈልግ comment እንዘጋለን እኛ ጋር።
አይ comment ቢያንስ እኔን እንግዳውን አክብርና comment ክፈትልን ያሬድ። ያ በቃ የሚሳደብ ይሳደብ፣ የሚጽፉ ይጻፉ፣ ችግር የለውም።
ለመሰለህ
እዚህ ቤት ደግሞ ሁልጊዜም ሰው እንዲማር ስለሆነ ዋናው ዓላማ ኤርሚ፣ ሰው comment ተዘግቶ ነው ውይይትም ሆነ ትምህርት የሚተላለፈው። ስለዚህም መወያየታችሁ የመነጋገራችሁ ሰው እንዲማር አይደል? ስለዚህ ይማር። Comment off ሆኖ ማውራት ይቻላል።
እንደዛ ነው ልማዳችን ነው ኤርሚ።
አይ ነው እኔ ግን እኔ ደስ አይለኝም ያሬድ።
Okay። አይ እንግዲህ ለምን መሰለህ፣ እኔ ደግሞ ሰው focus አድርጎ እንዲማር ይሄ ይሰዳደብ ምናምን የሚለው ነገር እኔ ብዙ የሰው
No No no፣ አይ የሚሰዳደብ ሳይሆን መቼስ የሚሳደቡ ይሳደቡ። መቼስ አትሳደቡ ብለን ብንላቸውም አይሰሙም።
አይ እኔ እኮ እሱ
ግን ከፈለክ ይሁን፣ እኔ ችግር የለብኝም።
አዎ፣ አይ እኔ ብዙም ስለማይመቸኝ ነው። በቃ focus ተደርጎ ሰው ሀሳቡ ሳይሰረቅ purpose ሰውን ሀሳብ ለመስረቅ የሚያደርጉ ሰዎች ስላሉ
Okay።
ትምህርቱ ላይ focus እናድርግ። እሺ ሰው ቅዱሳን በአጸደ ነፍስ ያሉ ያያሉ፣ ይሰማሉ፣ ያውቃሉ። ኤርሚ?
እኔ ይሰማሉ ብሎ የሚለው እኔ አምላካቸውን እግዚአብሔርን ድምፅ ይሰማሉ፣ ከጌታ ጋራ ይነጋገራሉ እዛው ማለት ነው። ግን ይሰማሉ ያያሉ ብለህ ስትል በምድር ያሉትን ነው፣ ከዚህ ከምድር ያሉትን ድምፆች ነው ወይ የሚሰሙት፣ በምድር ያሉ ሰዎችን ነው ወይ የሚያዩት ብሎ የሚል አይነት ከሆነ ጥያቄውን ትንሽ ግልጽ አድርግልኝ።
መጀመሪያ ማወቅ መስማት፣ ማወቅ እና መናገር የነፍስ ባህሪ ነው አይደለ?
አዎ፣ ማየት ደግሞ የስጋ አይን ባህሪ ነው።
ማየት የስጋ ነው።
አዎ፣ በስጋ አይን ነው የምታየው። በመንፈሳዊ አይንህም ታያለህ፣ ግን በስጋ አይንህም ደግሞ ታያለህ።
በሰማይ ቅዱሳኑ የሚያዩት በስጋ አይናቸው ነው እንዴ?
አይ፣ እኔ ለይልኝ እኮ ያልኩህ ለእሱ እኮ ነው ያሬዶ።
አይ እኮ ነው አሁን
የሞቱማ ቅዱሳን አካላቸው በምድር ያው መበስበስን አይቶ አለ። የትንሣኤን ቀን ይጠብቃሉ። መበስበስን
በሰማይ በምንድን ነው የሚያዩት?
No፣ የማየት ጉዳይን እኔ አሁን ለይልኝ ብዬ ስልህ ያያሉ ይሰማሉ ብለህ ስትለኝ የት ነው የሚሰሙት የት ነው የሚያዩት ነው።
አዎ እኮ አሁን በሰማይ ለምሳሌ ከሰማዩን ጀምር። እሺ፣ በሰማይ ያያሉ?
ምንድን ነው የሚያዩት?
ያያሉ ወይ በሰማይ መጀመሪያ፣ ከዛ በኋላ ምንድን ነው የሚያዩት የሚለውን figure out እናደርገዋለን።
እኮ ምንድን ነው የሚያዩት? ማንን ነው የሚያዩት?
ኤርሚ ይኸውልህ፣ በሰማይ ያያሉ ወይስ አያዩም? ከዛ በኋላ ያያሉ ከሆነ የሚያዩትን ነገር ምንድን ናቸው ብለን እንቀጥላለን። ካላዩ ደግሞ አያዩም።
አምላካቸውን እግዚአብሔርን ያሉ በመንፈሳዊ ዓይናቸው ማለት ነው።
Okay፣ ስለዚህ ማየት የስጋ አይደለም ማለት ነው።
አይ፣ ማየት የስጋም ነው እንጂ እኔ እናንተ የሆን እንተያየለ። አሁን ካሜራ ስለከፈትክ አይቻለሁ። ሰው በሁለት አይኑ ያያል። አንድ በስጋ አይኑ፣ ሁለት በመንፈሳዊ ደግሞ አይኖቹ ያያል።
አዎ፣ ግን የስጋ ማየት የስጋ ባህሪ ቢሆን ኖሮ መቆም ነበረበታ። በሰማይ ማየት አይችሉም ነበር።
አይ፣ ሁለት እኮ ነው አልኩህ እይታ። ለምሳሌ ልብ፣ አሁን ስለ ልብ ሲናገር ይሄ የስጋ ልባችን አለ፣ ደግሞ መንፈሳዊ ደግሞ ልብ አለ። የልባችሁ አይኖች ሲበሩ ብሎ ያለው ቅዱስ ጳውሎስ በኤፌሶን መልእክቱ ላይ ምዕራፍ 1 ቁጥር 15 የክብር አባት የጌታችን ኢየሱስ ክርስቶስን አምላክ እርሱን በማወቅ የጥበብና የመገለጥን መንፈስ እንዲሰጣችሁ እለምናለሁ፣ ይህም የልቦናችሁ አይኖች ሲበሩ ይላል ቅዱስ ጳውሎስ። እና ሰው የልቡ አይኑ በራለት ማለት ምን ማለት ነው? ሰማያዊውን ነገር የሚረዳው፣ የሚመለከተው ወይ ደግሞ የሚሰማው በተለይ የሚመለከተው አቤት?
እኮ የልብ አይን የስጋ አይን ነው። የልብ አይን
አልወጣኝ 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 ያሬድ።
ስለዚህ እኮ ማየት የስጋ ባህሪ ነው ወይስ የነፍስ ባህሪ ነው?
የስጋም የነፍስም። በስጋ አይን ያው ግንባራችን በታች የተበቀሉ የተተከሉ አይኖች በስጋ አይናችን የምናይበት ነው።
Okay፣ አይነ ስውራን በስጋ በህይወት አሉ። በምንድን ነው የሚያዩት?
በስጋቸው አያዩም። እነሱ በልቦናቸው አይኖች የሚያዩትን የምድር ነገር sense የሚያደርጉትን ያደርጋሉ።
Okay፣ ስለዚህ
ግን አይናቸው የስጋ አይናቸው ግን፣ ይቅርታ ግን እዚህ አይነ ስውሮች ካላችሁ፣ የስጋ አይናቸው ግን አያይም ማለት መንፈሳዊን ዓለም ይረዳሉ ማለት አይደለም። እግዚአብሔር ነው መንፈሳዊን ዓለም የሚገልጠው በስጋ አይነ ስውርም ለሆኑ በስጋ አይነ ስውርም ለሆኑ ለሚያዩም ሰዎች ማለት ነው።
ወደ እሱ እንመጣለን። በምድር እያሉ መንፈሳዊ ዓለምን ማየት፣ በመንፈሳዊ ዓለምን ብቻ አይደለም፣ በምድር ላይ የሚደረገውን ሁሉ እግዚአብሔር ገልጦላቸው ቅዱሳኑ ሊያዩ ሊሰሙ ይችላሉ። አይችሉም?
ይሄ ነው፣ ይሄ ነበረ I think ውይይታችሁ።
አዎ፣ ይሄ ነበረ
Okay። ስለዚህ አሁን ጥያቄዎቹ ምን ነበረ? ከምልጃ ጋር በተገናኘ አያይዛችሁት ታወሩበት የነበረው ማለት ነው።
Okay፣ አሁን ከመጀመሪያ ከምልጃው ጋር ወደ ምልጃው ከመሄዳችን በፊት ቅዱሳኑ በአጸደ ነፍስ ያሉ፣ አሁን በአጸደ ስጋ የሌሉ፣ አሁን በአጸደ ነፍስ ያሉ ያውቃሉ፣ ይሰማሉ፣ ያያሉ ወይ ነው ጥያቄያቸው የነበረው።
ምንድን ነው የሚያውቁት? ምንድን ነው የሚሰሙት? ምንድን ነው የሚያዩት ብለህ ካልከኝ እውቀታቸው እስከምን ድረስ ነው? እይታቸው እስከምን ድረስ ነው? መስማታቸው እስከምን ድረስ ነው ብለህ ካልከኝ እሱኛውን ግልጽ አድርግልኝና ልመልስልህ ማለት ነው።
እኮ እንዳንተ እንደ አንድ ፕሮቴስታንት መልስልኝ። ለአንተ አሁን ለምሳሌ በአጸደ ነፍስ ያሉ
እኮ ምኑ በየትኛው በዚህ ዓለም ያለውን ወይስ በሰማይ በመንፈሳዊ ዓለም ያለውን?
እኮ አንተ ያንተን ትምህርት ንገረኝ።
ለይልኝና አዎ ልንገርህ።
እኔማ Guide አላደረግህም እኮ ኤርሚ። አንተ እንደ አስተማሪነት የአንተን ትምህርት
አይ ሾላ በድፍኑ ጥያቄ አይጠየቅም።
ነው። ይሄ ሾላ በድፍኑ አይደለም ኤርሚ፣ በጣም ግልጽ ጥያቄ ነው።
ሾላ በድፍኑ አድርገህ
ይኸውልህ ለምሳሌ
አይ ሾላ በድፍኑ አድርገው።
ቆይ ስማኝ ኤርሚ፣ እኔ ብጠየቅ አዎ ብዬ መልሳለሁ። አዎ ቅዱሳን በአጸደ ነፍስ ሆነው በሰማይም በምድርም ያለው ነገር ከእግዚአብሔር ጸጋ የተነሳ ያያሉ፣ ያውቃሉ፣ መንፈስ ቅዱስ እግዚአብሔር ይገልጥላቸዋል ብዬ እመልሳለሁ። ሾላ በድፍኑ ብዬ አላልፈውም፣ ምክንያቱም ትምህርት ስላለ። አሁን አንተ እንደ አንድ ፕሮቴስታንት ያንተን ትምህርት
ስለዚህ አሁን አንተ አሁን እያረክ ያለውን ነገር በሰማይ ያሉ የሞቱ በስጋ የሞቱ ቅዱሳን ግን ነፍሳቸው በአጸደ ገነት ያለች ሕያዋን የሆኑቱ ማለት ነው። የሙታን አምላክ ስላይደለ ጌታ ሕያዋን የሆኑቱ ከእነሱ መካከል አሁን የጌታ እናት ቅድስት ድንግል ማርያም አንተ ከምድር ሆነ አንተ አሁን ስላለ በሕይወት ማለት ነው ጸሎቴን ትሰማለች፣ እንቅስቃሴን ታያለች ብለህ ታምናለህ?
እሺ ኤርሚ፣ ጥያቄን አልመለስክልኝም። አሁን ያንተን አቋም
እኔማ መለስኩልህ። ለይልኝ እኮ አልኩህ። እስካሁን ድረስ ለይልኝ ብዬ የጠየቀኝን እየመለስኩልህ ነው ያለሁት።
ይኸውልህ ስማኝ፣ ይኸውልህ እኔ የራሴን ትምህርት እኔ ራሴ አስረዳለሁ። አንተ እንደ አንድ ፕሮቴስታንት ቅዱሳን በአጸደ ነፍስ ያሉ ቅዱሳን አያውቁም፣ አይሰሙም፣ አያዩም የሚል ከሆነ አቋምን መጀመሪያ አቋምን ንገረኝ። እኔ
ለይልኝ። ሁለት ዓለም ስላለ ለይልኝ። የትኛው ዓለም ላይ?
እኔ ምን እለይልሃለሁ? አንተ እንደ አንድ የራስን አስተምሮ ንገረኝ። እኔማ
አይ፣ ካለየህልኝ ጥያቄውን ግልጽ አላረካውም ማለት ነው።
እኔ አለይልህም ኤርሚ፣ ለምን መሰለህ አለይልህ? ትምህርት ነው ንገረኝ ያልኩት። እኔ አይደለሁም guide ማድረግ። አንተ ትምህርትህን ለምሳሌ እኔን ብትጠይቀኝ እኮ አልኩ እስቲ ለይልኝ አይደለም። ምክንያቱም
እኮ ይኸው እኮ ጠየኩ። እስኪ ለእኔም ለአመላለስ ግልጽ እንዲሆንልኝ እስኪ የማርያምን ንገረኝ እናንተ።
ጨርስ። ልጨርስ። ቆይ፣ አይ እንደዛማ አይደለም።
Okay።
መጀመሪያ ይኸውልህ ኤርሚ፣ ውይይት ጥሩ የሚሆነው አንተም ትምህርትን ታስቀምጣለህ፣ እኔም ትምህርትን ያስቀምጣል። የኔን ትምህርት አቋም ነገርኩ። ምን በምድርም ሳሉ ቅዱሳን አዋቂነታቸው ከእግዚአብሔር ጸጋ የተነሳ ነው። በሰማይም ደግሞ የእግዚአብሔር ጸጋ ከነሱ አይለይም። ስለዚህ ከእግዚአብሔር ጸጋ የተነሳ በሰማይም በምድርም ያለውን ነገር ያውቃሉ፣ የእግዚአብሔር ጸጋ ከነሱ ጋር ስላለ። አንተ
እኮ ለዚህ ጥያቄ ለእኔ መደላደል እንዲሆንልኝ እኔ የጠየቅኩህን ያኛውን መልስልኝ እና
ለአንተ መደላደል የሚሆነውማ ያንተን አቋም ሳቅ ነው። ከዛ በኋላ ወደ ውይይቱ ስንገባ ነው።
እኮ አቋሜንም እንድነግርህ፣ ቆይ ያሬድን የአቋሜ እንድነግርህ፣ ለምሳሌ ማርያምን አንተ በምድር ነው ያለኸው፣ የጌታ እናት በአጸደ ገነት በእግዚአብሔር መንግስት ነው ያለችው ጻድቅ ሴት እንደመሆኗ መጠን፣ ስለዚህ አንተን የምትሰማህና አንተን የምታይ ከሆነ አንተ እንደዛ ብለህ ለይተህ ከነገርከኝ አንተ በምድር ስላለ ማለት ነው ያሬዶ፣ አንተ በምድር ስላለ እሷ በእግዚአብሔር ገነት ስላለች ይሄ ለእኔ ጥሩ መደላደል ይሆንልኛል ማለት። መደላደል ማለት መልስ ይሆነኛል እያልኩ አይደለም። ለምጠይቀኝ ጥያቄ ለየህልኝ ማለት ነው። ማለት ለይተህ በደንብ ሸማ በየፈርጁ በየፈርጁ ይባል የለ፣ ልክ በእንደሱ ይሆንልኛል ማለት ነው።
Okay፣ ድጋሚ ልንገርህ ኤርሚ፣ ይኸውልህ የእኔን ትምህርት አንድ ሰው መቼም አንተና እኔ አንድ እምነት አይደለም ያለነው፣ አንድ ቤተ እምነት የለንም። አንተ በዚህ ጉዳይ የራስህን አስተምሮ አለ፣ ኦርቶዶክሳን ደግሞ የራሳችን አስተምሮ አለ። የእኛን አስተምሮ ነገርኩ። ድንግል ማርያም ብቻ አይደለችም፣ ቅዱሳን ሁሉ በምድር ሳሉ ከእግዚአብሔር ጸጋ የተነሳ ሁሉን ያውቃሉ፣ ሁሉን እንዲረዱ እንዲሰሙ የእግዚአብሔር ጸጋ ይረዳቸዋል። ከሞቱ በኋላ ሕያዋን ናቸውና በክርስቶስ ያመኑ ናቸውና በክርስቶስ አካል ያሉ ስለሆኑ በምድር ያለውን ያውቃሉ። ከምን የተነሳ? ከጸጋው የተነሳ ብዬ የእኛን ትምህርት ነገርኩ። አንተ ደግሞ የራስን የፕሮቴስታንት ትምህርት ወይም የሙሉ ወንጌል ትምህርት፣ ሙሉ ወንጌል ስለሆንክ አንተ ቅዱሳኑ አይሰሙም፣ አያውቁም፣ አያዩም የሚለውን አቋም አንድ አቋምን ንገረኝ። ከዛ በኋላ ወደ ውይይቱ እንሂድ።
I think ተደጋገመ መሰለኝ ያሬዶ። እኔ እናንተ እንግዲህ ብዙ ጊዜ እንደዚህ አንዳንድ ቦታ ላይ አንዳንዴ ጥሩ ሆነ የምትወያይበት ጊዜ አለ። አንዳንድ ጊዜ ደግሞ እሽክርክሪት የሚበዛበት አለ። እንግዲህ ጊዜያችሁን እንዳረብሽ እኔ እዚህ ጋር ላብቃ ማለት ነው።
መልካም ጥሩ፣ ምንም ችግር የለም።
ለምን እንዳያናረግም ያሬዶ?
እሺ።
ምናልባት ኤርሚ
Thank you ያሬድ፣ እየተባረክ መልካም ጊዜ፣ ጸጋ ይብዛል።
እሺ ኤርሚ፣ አመሰግናለሁ። ጥሩ።
Okay፣ ይወጣሉ።
እሺ። እሺ፣ መጀመሪያ አቋም መታወቅ
በጣም አሪፍ ነበረ። የመጽሐፍ ቅዱስ ክፍሎች የምናሳያቸው ነበሩ። በእነዛ መሰረት ብንሄድ ጥሩ ነበር።
አዎ፣ ግን ታላቁ መሰለ መጀመሪያ አቋም መገለጥ አለበት። ትምህርት ማን እኔ የራሴን ትምህርት ተናገርኩ። ከዛ በኋላ እሱ የራሱን ትምህርት ይናገራል። ከዛ በኋላ መጽሐፍ ቅዱሳችንን ገልጠን ይኸው ማስረጃ፣ ይኸው ማስረጃ፣ የኔ ትምህርት ይኸው የኔ ማስረጃ፣ ያንተ ትምህርት ይኸው ማስረጃ። So easy እኮ እንጂ እስቲ ያንተን ንገረኝ ከዛ እኔ እሱ ላይ ተደላድዬ ሀሳብ ልስጥ፣ እንደዛ አይሆንም። ምክንያቱም እኔም አለው ትምህርቴን ልግለጥ፣ ኦርቶዶክሳዊ ትምህርት ይኸው፣ እሱ ደግሞ እንደ ፕሮቴስታንት እንደ ሙሉ ወንጌል ይኸው የሙሉ ወንጌል ትምህርት በምን ላይ? በቅዱሳን ዙሪያ ቅዱሳን በአጸደ ነፍስ ያሉ ቅዱሳን አይሰሙም፣ አያውቁም፣ አያዩም ከተባለ የእሱን ትምህርት ግልጥ ማድረግ ነው። የኔን ትምህርት ግልጥ አድርገን ከዛ በኋላ መጽሐፍ ቅዱስ ከፍተን በ evidence ይህን ይህን እያደረግን compare ማድረግ ነው እንጂ እሱ በቀደደልኝ መንገዱ መሄዱ fair ም አይደለም፣ ትክክልም አይሆንም። ሀሳብ ስጡ ከፈለጋችሁ የተለየ ሀሳብ ካለ።
ግን ያረከው ያሬዲ፣ ምክንያቱም ወደ መጽሐፍ ቅዱሱ ጥቅስም ሆነ ወደ መጽሐፍ ቅዱሱ ለመግባት መጀመሪያ የእሱ አቋም መታወቅ አለበት። ያውቃሉ ወይንም አያውቁም። ቀላል ነገር ነበራል። የ comment off መሆን on መሆን የሚያገናኘውም ነገር አልነበረም። ሲቀጥልም አቋምን ያንጸባረቅና ከዛ እሱን የሚደግፍ ደግሞ ጥቅሶችን ያዘጋጅና no የእግዚአብሔር ቃል እንዲህ እንዲህ ስለሚል እኔ እንዲህ ብዬ አምናለሁ፣ አለቀ። እምነቱን በምን ያስደግፈዋል? በእግዚአብሔር ቃል ያስደግፈዋል። እንዲህ ነበር መሆን የነበረበት። So መውጣት ስለፈለገ መጣ፣ ገባ፣ በቃ ተመልሶ ወጣ። የተፈጠረው ነገር ይሄ ነው።
ያለውንም መስጠት የሚችለው ይሄ ስለሆነ ያለውን አደረገ። ይመቸው።
ያ ችግር የለውም።
እግዚአብሔር ይስጥልን ግን ያሬዲ።
ምንም ችግር የለውም። ሌሎቻችሁ የተለየ ታላቁዬ ወይ ተሙ እሺ፣ እድል እንስጥና ከዛ መምህር ሕዝቅያስ ከዛ ታላቁ።
የኔን ባሩኬ እንዳለው ነው ለሚባል ከገባ አንድ ቁጥር ጽፎ ነው እንደ ማንኛውም ሰው አስገቡኝ ያለው። ማንም ሰው ስለሆነ እንደ አንድ ፕሮቴስታንት ስለምናየው አስገባ ነው። ቤተ እምነቱን ወይም ደግሞ የራሱን የሃይማኖቱን አቋም ተናግሮ በዛው ላይ ውይይት መጀመር ካለበት ይጀመራል። ገባ የፈለገውን ቃል የተናገረው። Comment ደግሞ እኛ ኦርቶዶክሳውያን ነን፣ ዘግተን ነው የምናስተምረው፣ ዘግተን ነው የምንወያየው። ቀልድ አይደለም የያዝ ነው እና ታች ላይ ያለው የሚመጣውም ሰው ለመማር የሆነ ቃል ለማወቅ ነው የሚመጡትና comment ክፈቱ ምናምን ብሎ የዛተበትም ነገር ብቻ ግን መጣ ሄደ። ምን አድርጎ እንደሄደ ምን አድርጎ ለምን እንደመጣም አልገባኝም፣ ለምን እንደሄደም አልገባኝም። እና ሃይማኖቱን ተናግሮ ቢወያይ አሪፍ ነበረ ያሬዲ።
አዎ፣ ፍሬ የሚኖረውም እንደዛ ነው። By the way የያሬድ አቋም የኤርሚያስ አቋም ይቀመጥና ከዛ በኋላ discussion ኑ ይጀመራል። ያሬድ አቋሙን በመጽሐፍ ቅዱስ ይደግፋል፣ ኤርሚያስም አቋሙን በመጽሐፍ ቅዱስ ይደግፋል። በጣም so easy፣ ለሰውም የሚጠቅመው እንደዛ ነው እንጂ አንተ መንገድ ቅደድልኝ፣ አደላድልኝ፣ አንተ አመቻችልኝ አይሆንም። ምክንያቱም ውይይት ነው። እኔ ጭቅጭቅ ምናምን ሳይሆን ውይይት፣ በተለይ እንደዚህ የሚያስተምሩ ሰዎች ከመጡ ውይይት ነው የሚሻለው። መጽሐፍ ቅዱስ ተከፍቶ ውይይት፣ ለእያንዳንዱ ነገር ጥቅስ ነው የሚያስፈልገው፣ ከራሳችን ከኪሳችን እና ምኞታችን እንዳናወራ ማለት ነው። እሺ፣ ታላቁ ሀሳብ ካሎት ከዛ ወደ መምህር ሕዝቅያስ እመጣለሁ።
አዎ፣ እንትን ሲል እኔ የሚወያይ ነበር የመሰለኝ እንጂ እንደዚህ በዚህ ፍጥነት ይወጣል ብዬም አላሰብኩም ነበረ። በዛ ላይ ከአንተ ጋር ብቻ ነው ማውራት የፈለገው።
ምንም ችግር የለውም እኮ እሱ።
ያሬድ። ግን መጀመሪያ አቋሙን ቢናገር አሁን ምን አለ መሰለ፣ እንደዚህ ነው ቢል የእሱን ሀሳብ የማይደግፉ ሌሎች ጓደኞች አሉ። ይሰማሉ ቢል የሚቃወሙት፣ አይሰሙም ቢል የሚቃወሙት፣ ሁለቱንም ቢመርጥ ለፕሮቴስታንት ችግር ነው። ምክንያቱም የተለያየ እይታ ስላለ፣ እሱ ራሱ እንደተናገረው እንደ አሜባ ተበጣጥሰው ተበጣጥሰው ስላሉ አንዱን ደግፎ ቢከራከር በጣም እንትን ይለዋል፣ ይከብድበታል። ለዛ ምንድነው የሚፈልገው እሱ? አንተ የምትለውን ሰምቶ አንተን ውሸት የእግዚአብሔር ቃል እንዲህ ይላል እና ምናምን ብሎ መቃወም ነው ሀሳቡ የነበረው ከመጀመሪያውም። እና አቋሙን አስቀምጦ ትክክለኛ ውይይት ቢሆን በጣም ጥሩ ነበረ። እንደዛ አልሆነም። ርዕሱን ይዘን እኛ እንሄዳለን እንግዲህ ካስፈለገው።
Yeah፣ ምንም ችግር የለውም። እንደዛ ነው የምናደርገው። ማንም ሰው ሲመጣ መጀመሪያ አቋሙን ማስቀመጥ ግዴታ ነው። አቋሙን ካስቀመጠ ይረዳናል። Okay፣ discussion ኑም ጥሩ ይሆናል። በቃ አቋም እንትን ነው፣ እንደ ኮምፓስ ነው፣ እየመራን ይወስደናል። So የራሱን ትምህርት አንድ ሰው ይገልጣል። እኔ already ደጋግሜ የኔን ትምህርት ተገለጥኩ አይደለ? የራሴን ትምህርት፣ ኦርቶዶክሳዊ ትምህርት ይሄ ነው። ከእግዚአብሔር ጸጋ የተነሳ በምድርም በሰማይ ጸጋ እግዚአብሔር ስላለ፣ የእግዚአብሔር ጸጋ ደግሞ ከእነርሱ ጋር ስላለ፣ ከእግዚአብሔር ጸጋ የተነሳ ያያሉ፣ ያውቃሉ፣ ይሰማሉ። ይሄ ኦርቶዶክሳዊ ትምህርት ነው ብዬ አስቀመጥኩ። በኋላ ላይ discussion ሲገባ በመጽሐፍ ቅዱስ ይቀመጣል። Okay፣ አንተ አቋም ምንድን ነው? እንደዛ ዝም ከተባለ ግን አያስኬድም። ያንተ የራስን አቋም ሳይታወቁ ዝም ብለን አንዋኝም መቼም። አሁን ላይ ሁላችንም ተዋውቀናል እና ለዛ ነው። እሺ ዲያቆን ሕዝቅያስ መምህር።
እሺ፣ ሁላችሁ ነው እግዚአብሔር ይስጥልኝ። አይ አንተን በጣም ነው የሚወድ፣ ፍቅር አላችሁ። የድሮውን እያስታወሰ ነው መሰለኝ ቲክቶክ ሳይሰለጥን አንተና ክርስቶፎር ጋር ብቻ ነው ሲገባ ያየሁት። ግን ያው እዚህ ውስጥ ያላችሁ ሁላችሁም እኛ ወንጌልን ከክርስቶስ ነው የተማርነውና በተጠየቀ ቁጥር ለጠያቂው ዝም ብሎ መልስ አይሰጥም እና I think ተደጋገመ ይሄ ነገርና የመጣው በቃ ያችን የተወሰነ tap tap የተወሰነች ነገር አግኝቶ ለመሄድ ነው እንጂ ለመወያየትም የመጣ አይመስልም። ግን አንድ ቀን እንደው co-host እንኳን ተኩኖ ገብቶ ከአንድ ሰው ጋር እስከ ጥግ መነጋገር ቢችል እንደው ወንጌል የያዘ ሰው መቼም አይፈራም እንጂ እነ ጸዲጋ ምናምን እየገቡ ኦርቶዶክስን መስደብ ቤተክርስቲያን ቤት ዘግቶ አይሆንም። እና አሁንም ለወንድማችን ኤርሚያስ በጣም ጥሪ ማድረግ የምፈልገው አንድ ቀን ከአንድ ሰው ጋር ከያሬዶም ጋር ይሁን ከማንም ጋር ይሄ ጥሎ መውጣት በቃኝ በሌለበት እንደው ወንድ ልጅ ታሞ እንጂ ፈርቶ አይሞትም እና አንድ ቀን ስለተሰቀለው ክርስቶስ አንድ ቀን የምር መነጋገር ብትችል ከዛ በኋላ ሁሉም እውነቱን ያውቃልና እንደው እየገባች የተወሰነች gift ኦች ነገር የተወሰነ ነካ ነካ አድርገ እዛ ቤት ሲቀዘቅዝ የምትመጡት ነገር ምንም ደስ አይልም። በቃ ምንም ችግር የለብንም እኛ ማንም ቢሰጥ ወይም ማንም ምንም ቢያደርግ፣ ግን እግዚአብሔር አይዘበትበትም። በእውነት እግዚአብሔር አይዘበትበትም እና እንዲህ አይነት ነገሮች ቢቀሩ ጥሩ ነው። ግን ያው ለያሬዶ ጥሩ ፍቅር ስላለው ደግነት ስቦተና የመጣው እንጂ እኔ ተሜ ሲናገር አላመንኩም። እና እስቲ እግዚአብሔር ልቦና ይስጥ ብለን ነው የምንጸልየው፣ ሌላ የምንለው የለም።
እሺ።